ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ወደ ማን ትዘረጋለች? ጀርመን አላለም። ኃያሏን አሜሪካን፣ ዓለምን የምትመራዋን፣ በኢኮኖሚ ሀብታሟን አገር አላለም። እንግሊዘኛ የእኛ ቋንቋ ነውና "United States of America stretches her hands to the Lord God" ብለው አማርኛውን ወደ እንግሊዙ ቀይረው አሜሪካ አላሉም። ኢትዮጵያ ያለውን መልሰው አስቀመጡ። ታላቋ ስፔን የተባለ La Gran España estrecha sus manos hacia el Dios ብለው በ Spanish ስማቸውን ይህንን ቃል አልቀየሩም። Ethiopia stretches her hands to the Lord God ነው የሚለው በእንግሊዝኛው። የዛሬ ዘመን ትውልድ ምላስ ብቻ፣ አገልጋዩም ምላስ ብቻ፣ ተገልጋዩም ምላስ ብቻ፣ መሪውም ምላስ ብቻ፣ ተመሪውም ምላስ ብቻ፣ እምነት የጠፋበት። 13 ዓመት ነው ውጭ ሀገር የኖርኩትና እዛ ሀገር በኖርኩበት በዛ በላቲን አሜሪካ የሀገሬን ክብር ያወቅኩት እዛ ነው። መጀመሪያ አራዊት እንስሳት ሲፈጠሩ እንደ ሰው ይናገሩ እንደነበሩ ታውቃላችሁ። እንደ ሰው ከአዳም ጋር ይነጋገሩ ነበረ። ከአዳም ጋር ይጸልዩ ነበረ። በስርዓተ ፍጥረት የተገኙት 21ዱ ፍጥረታት ናቸው ከሰው በቀር ያልታዘዘ ለእግዚአብሔር። እህቴ ክብሬ፣ የወንድ ልብስ ልብሱ ብታሽም ቢሆን የተቀዳደደም ቢሆን አያሳፍርም። ለሴት ግን የተበጣጠሰ ልብስ መልበስ እፍረት ይሆንባታል፣ ውርደት ይሆንባታልና አንቺ እንዳትዋረጅብኝ ብዬ ነው አላት። ወገኖቼ፣ ዛሬ መልካም ትዳር በሚስትየው እውነተኛ የወርቅ ዘውድነት፣ የፈረሰም ትዳር በሚስትየው ስንፍና ነው። አትጠራጠሩ። የኔና የእናንተ ጌታ በልባችን የነገሰ ኢየሱስ ክርስቶስ ነው። የቤታችን ራስ ኢየሱስ ክርስቶስ ነው። የቅዱስ ሚካኤል አምላክና ንጉሥ ኢየሱስ ክርስቶስ ነው። ማን ይመስገን። በደንብ አስተውላችሁ ስሙ። መልካሙን ሥራ እንሰራ ዘንድ፣ በጎውን ጽድቅ እንሰራ ዘንድ በክርስቶስ ኢየሱስ ተፈጠርን። በደንብ ያዙ። እግዚአብሔር ነው የምንለው ያለ ምክንያት አይደለም። እውነትም እግዚአብሔር ስለሆነ ነው። ክርስቶስን ያላመነ አምላክ ወልደ አምላክ፣ ንጉሥ ወልደ ንጉሥ፣ እግዚአ አጋዕዝት ነው ብሎ ከልቡ ያላመነ ማንም ጻድቅ፣ ነቢይ፣ ሐዋርያ፣ መላእክት አይገለጹለትም። ምክንያቱም እነዚህን ሁሉ ፈጥሮ የሚመራ የሚመግብ የሾማቸው ማን ስለሆነ። እጃችሁን ከፍ ያደረጋችሁ ከፍ ያለውን የቅዱሳንን ጸጋ እንደ ብርሃን ልብስ ያልብሳችሁ። እጃችሁን ከፍ ያደረጋችሁ ከፍ ያለው ጸጋ፣ በረከት፣ ፍቅር፣ ሰላም፣ ረድኤት በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በቀያችሁ፣ በመንደራችሁ እግዚአብሔር እንደ ብርሃን ያፈስላችሁ።
ትንሽ እስቲ ተረጋጉ። የምትንቀሳቀሱ አትሄዱ። ሕሊናችንን እናሰባስብ። የመስቀል ምልክት እናድርግ። ሁላችን ከነጠላም ከኪስም ከጋቢም እጃችን ከፍ ላደረገን አምላክ ከፍ እጃችንን፣ ድምፃችንም እስከ አርያም ይሰማ፣ አጋንንት ይደንግጥ፣ እግዚአብሔር ይክበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ላእካነ ምስጢር፣ ስዩማነ እግዚአብሔር ወንድሞች ዲያቆናት፣ በአስደናቂ ጥሪ ድንቅ የማዳኑን ሥራ ሊሰራላችሁ በክብሩ ሰገነት የተሰበሰባችሁ ክቡራን ክቡራት ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የመንፈስ ቅዱስ ማደሪያ ወጣቶችና ሕፃናት ሁላችሁ እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? እንደምን ከረማችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር ሳይገባንና ሳይገባን በቅድስናው ስፍራ ተገኝተን እንዲገባንና እንድንገባ መሆንን እንድንኖርና እንድንመላለስ በመንፈሳዊም በረከት ሁሉ እንድንባረክ የጠራን የወደደን ያከበረን በደሙ የቀደሰን ለዘላለም ርስቱ እንሆን ዘንድ በቅድስናው ስፍራ የጠራን የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ንጽሕተ ንጹሐን ቅድስተ ቅዱሳን የደካሞች ብርታት የሐዘንተኞች መጽናኛ የወደቁት ሁሉ ትንሣኤ የተስፋ ገነት መንግሥተ ሰማያት መግቢያ አንቀጸ ብርሃናችን የእናቶቻችን የእህቶቻችንና የሴት ልጆቻችን መመኪያ የዓለም ሁሉ የድኅነት መሠረት የተጣለባት እመ አምላክ አቁራሪተ መዓት ማኅደረ መለኮት ድንግል ማርያም ልዑል አምላክ በሰጣት ጸጋና ክብር ሁሉ የተመሰገነች ትሆንልን። የመላከ ምሕረት ቅዱስ ሚካኤል ጥበቃውና አማላጅነቱ ለዘላለም ከሁላችን ጋር ይሁን። እግዚአብሔር በሉ እንደገና ቸር እንደሆነ ቅመሱ እወቁም። እንግዲህ ተመልከቱ፣ እግዚአብሔር ለካ እንደምንበላው ምግብ አይነት ይቀመሳል። ለካ እግዚአብሔርን ያልቀመሰ ቸርነቱን ማጣጣም፣ ምሕረቱን ማጣጣም፣ ፍቅሩን ማጣጣም፣ ርኅራኄውን ማጣጣም፣ ልግስናውን ማጣጣም አይችልም። እግዚአብሔርን እንዴት ነው መቅመስ የሚቻለው? ምንም እንኳን ካለን ጊዜ አንጻር በብዙ አይነት እግዚአብሔር የሚቀመስ ቢሆንም እግዚአብሔር በጸሎት ይቀመሳል። ሁልጊዜ እግዚአብሔርን የሚያነጋግር ሰው፣ እግዚአብሔርን የሚፈልግ ሰው እስዎ ለእግዚአብሔር ወትጸንዑ፣ እግዚአብሔርን ፈልጉ ትጸናላችሁ ተብሎ እንደተነገረ እግዚአብሔርን ሁል ጊዜ በጸሎት በመፈለግ እግዚአብሔርን ማጣጣም ይቻላል። የዛሬ ዘመን ትውልዱ አቡነ ዘበሰማያትን መድገም ሳይችል አጋንንት አወጣለሁ፣ ኢየሱስ ተገለጠልኝ፣ ማርያም ተገለጠችልኝ፣ ሚካኤል ተገለጠልኝ፣
እያሉ ከኛም ከሌላም ከመናፍቃኑም ከዓለሙም ቤተ ክርስቲያን ስርዓቷን እያዛቡ ያሉ አሉ። ዛሬ አያችሁ አይደል? ይቺ ናት ስርዓቷ። አጋንንት ጮኋልና እዚህ አቁሞ ለፍልፍ ብሎ ማስለፍለፍ ብሎ ነገር የለም። ራሱ የእግዚአብሔር ቃል ነው። ገስጾ መክሮ እግዚአብሔር ፈቃዱ ሲሆን ዛሬ በጸበል ቦታችሁ ሁሉም ካህናት እንዲህ ተራይዘው የሚያገለግሉት እግዚአብሔር በሁሉም ካህን ስለሚሰራ ነው። እግዚአብሔር በሁሉም ምን ስለሚሰራ ነው? በሁሉም ካህን እግዚአብሔር የሚሰራበት መንገድ አለ። ይሄ ደግሞ በጸሎት የሚደገፍ ነው። እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። ልብ በሉ። ሁልጊዜ የምትለምኑት ቃል እንደሚሆንላችሁ እንደሚፈጸምላችሁ አምናችሁ ለምኑ ይሆንላችኋል። በለመናችሁበት ሰዓት ጉዳዩ ተፈጽሞላችኋል። ጊዜ ጠብቆ ውጤቱን ታያላችሁ እንጂ እግዚአብሔር በለመን ቀን ነው የሚደርሰን። ዛሬ ዱራታዎስና ቴዎብስታን ተመልከቷቸው። እነዚህ ደጋግ የእግዚአብሔር ሰዎች የክርስቶስ ቸርነቱን ያጣጣሙ፣ መከራ መስቀሉን ክብሩን ያወቁ የተረዱ፣ ክርስቶስን ያላወቀ ሚካኤል አይገለጽለትም። ክርስቶስን ያላወቀ ቅዱስ ገብርኤል አይገለጽለትም። ክርስቶስን ያላወቀ ጻድቃን ሰማዕታት አይገለጹም። ክርስቶስን ያላመነ አምላክ ወልደ አምላክ፣ ንጉሥ ወልደ ንጉሥ፣ እግዚአ አጋዕዝት ነው ብሎ ከልቡ ያላመነ ማንም ጻድቅ፣ ነቢይ፣ ሐዋርያ፣ መላእክት አይገለጹለትም። ምክንያቱም እነዚህን ሁሉ ፈጥሮ የሚመራ የሚመግብ የሾማቸው ማን ስለሆነ? ራሱ ክርስቶስ ኢየሱስ ስለሆነ፣ እርሱ ደግሞ እግዚአብሔር ነው። እሱ ማን ነው? እርሱ ማን ነው? እግዚአብሔር ነው። ተመልከቱ፣ ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል ያስቀምጥልናል። መልካሙን ሥራ እንሰራ ዘንድ፣ በደንብ አስተውላችሁ ስሙ። መልካሙን ሥራ እንሰራ ዘንድ በጎውን ጽድቅ እንሰራ ዘንድ በክርስቶስ ኢየሱስ ተፈጠርን። በደንብ ያዙ። እግዚአብሔር ነው የምንለው ያለ ምክንያት አይደለም። እውነትም እግዚአብሔር ስለሆነ ነው። ዮሐንስ 1:1 በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። ልብ በሉ፣ እግዚአብሔር ብሎ ሶስት ጊዜ ይጠቅሰዋል። አብ፣ ወልድ፣ ራሱ ቃል ኢየሱስ ክርስቶስ፣ ሶስተኛው መንፈስ ቅዱስ። ሁሉ በእርሱ ሆነ አለ። ሁሉ በእርሱ ሆነ በቃል ከሆነውም አንዳች ያለሱ የሆነ አንዳች ነገርስ እንኳን የለም። ቃል ሥጋ ሆነ፣ እውነትና ጽድቅን ተሞልቶ በእኛ ላይ አደረ አለ። ስሙ ለዘላለም የተመሰገነ ይሁን። የኔና የእናንተ አምላክ ኢየሱስ ክርስቶስ ነው። የኔና የእናንተ ጌታ በልባችን የነገሰ ኢየሱስ ክርስቶስ ነው። የቤታችን ራስ ኢየሱስ ክርስቶስ ነው። የቅዱስ ሚካኤል አምላክና ንጉሥ ኢየሱስ ክርስቶስ ነው። ማን ይመስገን? ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዱረታዎስና ቴዎብስታ በዚህ ሕይወቱ ጸንተው የሚኖሩ፣ ሁልጊዜ በጸሎት የሚተጉ፣ ቅዱስ ሚካኤል ከልደት እስከ ሞት ድረስ ያልተለያቸው ጠባቂያቸው፣ መጋቢያቸው፣ ከአራዊት፣ ከአናብስት፣ ከሽፍታ፣ ከሌባ፣ ከወንበዴ፣ ገደል ገብቶ ከመውደቅ በስለት ከመሞት ከመከራ ጠብቆ ትዳራቸውን ባርኮ በፍቅር የሚኖሩ ባለትዳሮች ናቸው። በምን የሚኖሩ? ዛሬ ትዳሩ በዚህ ዓለም እንዴት እንዳለ ሁላችሁ ታውቃላችሁ። ቤታችሁ ይናገራል፣ ኑሯችሁ ይናገራል። ዛሬ ተጋብተው የዛሬ ወር ፍርድ ቤት ለፍቺ የሚሰለፍ ትውልድ እንደ አሸን የፈላበት፣ የትዳርን ትልቅ ሀገርን፣ ዓለምን፣ ቤተ ክርስቲያንን ቤተ ክርስቲያን የሚያሰኝ ታላቅ ተቋም፣ ስጋዊም መንፈሳዊም ተቋም፣ ዛሬ ቅዱሳን የምንላቸው የተገኙበት የቅድስና ተቋም፣ ጻድቃን የምንላቸው የተገኙበት የጽድቅ ተቋም፣ ሰማዕታት የምንላቸው በሰማዕትነት የተጠበቀ የሰማዕትነት ተቋም ነው ትዳር። ዱራታዎስና ቴዎብስታ ታሪኩን ታውቃላችሁ። ብዙ ዘመን ዝክሩን ሲዘክሩ የረሃብ ዘመን መጣና መከራ ላይ ወደቁ። ለራሳቸው የሚቀምሱ ማጡና ህዳር ሚካኤል ደረሰባቸው። ዱራታዎስ ያ ደግ ባል፣ ያ ቅን ባል፣ ያ የፍቅር ባል፣ ያ ትሑት ባል፣ ያ ሚስቱን በቅንነት በንጹሕ ክርስቶሳዊ ፍቅር የሚያፈቅራት ባል ዱራታዎስ ወደ ሚስቱ ቀረበና እንዲህ አላት፣ እህቴ የቅዱስ ሚካኤል ዝክር ደረሰብን፣ ምንም የለንም። እንግዲያውስ እኔ የምለብሰው ልብስ እሱን ወስጄ ሸጬ መገበሪያ የሚሆነውን ይዤ እመጣለሁ። ከዛ በኋላ ደግሞ የቅዱስ ሚካኤል አምላክ ያውቃል አላት። ቴዎብስታ ንጹሕ ፍቅር እንደ ሳራ ያለች ቅድስት ሴት ባሏን የምታከብር፣ ጉድለቱን አይታ የማታናንቅ፣ ክብሩን አይታ የማትኮራ፣ ሁልጊዜ እሷ የወርቅ አክሊል እንደሆነች ያወቀች ያመነች፣ ዛሬ መልካም ሴት ለባሏ ዘውድ ናት ተብሎ የተጻፈው ሁሉ ጠፍቶ ወገኖቼ ዛሬ መልካም ትዳር በሚስትየው እውነተኛ የወርቅ ዘውድነት፣ የፈረሰን ትዳር በሚስትየው ስንፍና ነው። አትጠራጠሩ። ጥበበኛ ሴት ደካማ ባሏን በሰው ፊት ደካማ ነው፣ ምን ብላ ገባችው ተብሎ የሚነገርለትን ብርቱ ታደርጋለች። በፍቅሯ፣ በጸሎቷ፣ በምክሯ ብርቱ አድርጋ አክሊል ትሆነዋለች። ጎፈር አይደለም። የማይጠቅም የማይረባ ነው ሲባል የነበረው፣ ሰካራም ነው ሲባል የነበረው ጨዋ፣ አዋቂ፣ እግዚአብሔርን አምላኪ፣ ቀን ከሌሊት ከደጃፉ የማይርቅ ቅዱስ ሰው ታሰኘዋለች፣ ታደርገዋለች በፍቅሯ። ፍቅር መስጠት ስላቃተን እኮ ነው ትዳራችን እየተበተነ ያለው። ታዲያ ያቺ ቅድስት ቴዎብስታ ምን ነው እንዴት ብትጠላይ ነው አለችው። ተመልከቱ፣ እንዴት ብትጠላይ ነው ያንተን ልብስ ወስደህ ለቅዱስ ሚካኤል መስዋዕት ማቅረቢያ ስታረግ የኔ ልብስ አይጠቅምም ማለት ነው? ምን ነው ምን ያህል ብትጠላይ ነው አለችው። የሚገርም ነው የመለሰላት። እህቴ ክብሬ፣ የወንድ ልብስ ልብሱ ብታሽም ቢሆን የተቀዳደደም ቢሆን አያሳፍርም።
ለሴት ግን የተበጣጠሰ ልብስ መልበስ እፍረት ይሆንባታል፣ ውርደት ይሆንባታልና አንቺ እንዳትዋረጅብኝ ብዬ ነው አላት። ተመልከቱ። አይ ሴትና ወንድ ብለህ አትለይ። መጽሐፍ ቅዱስ ታውቃለች። መጽሐፍ ቅዱስ በደንብ የተረዳች። ለዚህ ነው ሚስት መሆን የቻለች። ለዚህ ነው ንግሥት መሆን የቻለች። ለዚህ ነው የቅዱሳን ሴቶች በረከት ማደሪያ መሆን የቻለች። ቴዎምስታ እንዲሁ ምክንያት አትፍጠር፣ ሴት ወንድ እያል። ቅዱስ ጳውሎስ አለች ወንድና ሴት እኩል ነው አላለም አለችው። ተመልከቱ። ፈገግ አለና እሺ ይሁን ካልሺ የኔን ያንቺንም ይዤ ሄዳለሁ አለና አሳመነችው በፍቅሩ። አያችሁ ፍቅር ሰው ሲያውቅ ነው የሚጠቅሰው። የዛሬ ዘመን ትውልድ የሚጠቅሰው ሌላ ጥቅስ ነው። እኛ የወንጌል ብስለት ያለን ኦርቶዶክሳዊ ልጆች ልንሆን ይገባል። ለይስሙላ ክርስቲያን የተባል ልንሆን አይገባም። የምላስ ክርስቲያን። አንድ ገዳም ውስጥ በጣም የበቁ አባት አሉና እኛ አባት ያሳደጉትና እንደ ውሻ የሚመሩት የሚያዙት አንበሳ አለ። እንግዶች ይመጣሉና አሉት አንበሳው፣ እንግዶች ይመጣሉና ከእንግዶች መካከል ክርስቲያኖችን እንዳትነካ። ማንን እንዳትነካ? ክርስቲያኖችን እንዳትነካ። ክርስቲያን ያልሆኑትን ግን ብላ ብለው ነገሩት። እሺ አለና እንግዶቹ መጡ። እሳቸው ወደ ባት ገቡ። እንግዶቹ ሲመጡ አንበሳው የመጡትን እንግዶች አንድም ሳይቀር ሁሉንም ቁርጥምጥም አድርጎ በላቸው። ክርስቲያን አለ ማለት ነው? ክርስቲያን ስለሌለ ነው። ወዲያው ጸሎት እንደጨረሱ መንፈስ ቅዱስ ገለጸላቸው። ወጡና ምንድነው የሁሉ ደም አሉ አበምኔቱ። በየሜዳው የወደቀው ምላስስ ምንድን ነው? ተመልከቱ፣ ምንድን ነው አሉ። አንተ አትብላ ያልኩን በላህ እንዴ አሉት። ይናገራል እንደ ሰው። መጀመሪያ አራዊት እንስሳት ሲፈጠሩ እንደ ሰው ይናገሩ እንደነበሩ ታውቃላችሁ። እንደ ሰው ከአዳም ጋር ይነጋገሩ ነበረ። ከአዳም ጋር ይጸልዩ ነበረ። በስርዓተ ፍጥረት የተገኙት 21ዱ ፍጥረታት ናቸው ከሰው በቀር ያልታዘዘ ለእግዚአብሔር። ወዲያው አንበሳው እንዲህ አለ፣ ክርስቲያን ያልሆኑትን ብላ የሆኑትን ተው አላልከኝም ብዬአለሁ።
እንግዲያውስ እነዚህ የመጡት ሰዎች ክርስቲያንነታቸው ምላሳቸው ብቻ ነው። ስለዚህ ክርስቲያን የሆነውን ምላሳቸውን ሁሉ ትቻለሁ፣ ሌላውን ግን በልቻለሁ ብለው መልስ ሰጡታል። የዛሬ ዘመን ትውልድ ምላስ ብቻ፣
አገልጋዩም ምላስ ብቻ፣ ተገልጋዩም ምላስ ብቻ፣ መሪውም ምላስ ብቻ፣ ተመሪውም ምላስ ብቻ፣ እምነት የጠፋበት፣ ከልብ ወደ እግዚአብሔር ያልቀረበበት። አሚን ሰም ሰሚ ወሰሚ በቃለ እግዚአብሔር ክርስቶስ። ማመን በመስማት ነው። መስማትም ክርስቶስ ኢየሱስ አምላክ ወልደ አምላክ እንደሆነ በማመን በማወቅ ነው። አንድም ኢየሱስ ክርስቶስ ቃል ቅድመ ዓለም የነበረ የጌቶች ጌታ፣ ዓለምን ካለመኖር የመጣ፣ እንደ መጎናጸፊያ ጠቅልሎ ለዘላለም የሚገዛ የአማልክት አምላክ እንደሆነ ማመን ነው። አንድም የእግዚአብሔርን ቃል ሰምቶ በሕይወት በመተርጎም ይሄ ነው ክርስትና፣ ይሄ ነው ሕይወት፣ ይሄ ነው ሃይማኖት።
በስራ የሚገለጽ። ዛሬ እግዚአብሔርን ለማስደሰት በብዙ ነገር እንሮጣለን። በስዕለቱ፣ በጾሙ፣ በስግደቱ፣ መስዋዕት በማምጣት፣ ስለት በማቅረብ። ይሄ ብቻ አይደለም እግዚአብሔር ከኛ የሚፈልገው። ዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለምን? እስቲ ከኔ ጋር ድገሙ። ያለ እምነት በሉ፣ እግዚአብሔርን ደስ ማሰኘት አይቻልም። ወገኖቼ፣ በስራ የሚገለጽ እምነት፣ ከቤት የሚጀምር የትዳር ፍቅር፣ ለልጆች የሚገለጽ ሃይማኖታዊ ፍቅር፣ ለጎረቤት የሚተርፍ ቤተሰባዊ ፍቅር፣ ከጎረቤት አልፎ ለሀገር የሚተርፍ፣ ለሀገር፣ ለወገን፣ ለቤተ ክርስቲያን የሚሆኑ ጻድቃን ሰማዕታት የሚፈልቅበት ትልቅ ተቋም መሆን፣ ትህትና፣ መከባበር። እግዚአብሔር ፍቅር ነው። ፍቅር የሌለው እግዚአብሔርን የለውም አለ። ምን የሌለው? ምን የሌለው? ፍቅር የሌለው ማንን የለውም? ስለዚህ በከንቱ መመላለስ እንዳይሆንብን ወገኖቼ፣ ትዳራችንን አጥብቀን እንጠብቅ። ቴዎብስታና ዱራታዎስ በዚህ ቃል ተገባቡ። ወጣና ሊሸጥ ሄደ። ፈልጎ አጣ። የሚያበድረው አጣ። የሚቀበለውና በሱ ፋንታ የሚሰጠው አጣ። አዝኖ ሲመለስ በነጭ ፈረስ ላይ የተቀመጠ፣ ወርቅ የለበሰ፣ ግርማ ሞገሱ የሚያስደነግጥ፣ ብዙ ባሮች የተከተሉት አንድ መኮንን አገኘውና ዱራታዎስ ሆይ ሰላም ላንተ ይሁን አለ። ሰላም ይድረሰን ብሎ ፈርቶ ወደኋላ ፈቀቅ አለ። እንዴት ትኖራላችሁ አሉ። አይ የቅዱስ ሚካኤል ዝክር ደርሶብን ተቸግረን እጄ ፈልጌ መገበሪያም በግም አሳም በዚህ ልብስ መለወጫ የሚሰጠኝ በሚስቴም መለወጫ የሚሰጠኝ አጣሁ አለ። የእሱን ለውጦ አግኝቷል፣ መገበሪያውን አግኝቷል። የሚስቱን ግን የሚቀበል አጣ። ንጹሕ ፍቅር እንዳላቸው የምታወቁት ይሄ ነው። ይዞ ቢመለስ ብታየው እኮ ትናደድበታለች የፍቅሯን። ታዲያ እና አሁን ለዚህ ለባለበጉ ብዋስልህ ትከፍላለህ አለ። አዎ ከፍላለሁ። በ3 ቀን ትከፍላለህ? አዎ ከፍላለሁ። ከየት አምጥተህ? የቅዱስ ሚካኤል አምላክ ይሰጠኛል። ማን ይሰጠኛል? የቅዱስ ሚካኤል አምላክ ይሰጠኛል። ቅዱስ ሚካኤል ይረዳኛል አለ። አንዱን ባሪያ ላከውና ሂድ በ3 ቀን ውስጥ ዋጋህን እከፍልሃለሁ በለው፣ በግ ይዘህለት ና አለው። ይዞ መጣ። በጉን ሰጠው፣ ገረመው። ከዛ እንደው ቤትህ አረፍ ብለን እንደው በረከት ቀምሰን ልንሄድ ፈልገናል። እንደው የኔ ደግሞ ሌላ ነገር አልበላ፣ ስጋም አልበላ፣ እንጀራም አልበላ፣ እምበላው አሳ ነው። እንደው አሳ ታገኛለህ? ቢፈቅድ አገኛለሁ። ከየት አምጥተህ? ቅዱስ ሚካኤል ይረዳኛል። አሁንም ተመልከቱ፣ ቅዱስ ሚካኤል ይሰጠኛል። ደግሞ ይሰጣል ወገኖቼ፣ ታመኑ እንጂ ይሰጣል። ፈልጉ እንጂ ይሰጣል። ደጅ ጥኑ እንጂ ይሰጣል። አልቅሱ እንጂ ይሰጣል። በንጹሕ ሕሊና ደጅ ጥኑ እንጂ ይሰጣል። ይሰጣል አይሰጥም? ይሰጣል። ከዛ ሂድ ለሱም ብዋስልህ በ3 ቀን ትከፍላለህ። አዎ እከፍላለሁ። ሄዶ ተዋሰ። አሳ አጥማጁን አሳ አጠመደና ያንን ይዞ መጣና ሰጠው። እንዲህም አለው፣ አሳውን አቆየው፣ በቤት ግባና በጉን አርደህ ሁሉን አዘጋጅተህ ጠብቀኝ፣ እኔ የሆነ ቦታ ደርሼ እመጣለሁ አለ። ልብሱንም በጉንም እየጎተተ አሳውንም ይዞ እቤት ሲገባ ደነገጠች። ኬት አመጣ? እኔም አላቀው መኮንን
እኔ እንጃ ማን እንደሆነ መንገድ ላይ አጥቼ ስመለስ እንዲህ ብሎ እንዲህ አድርጎ ሁሉንም ሰጠኝ። እመጣለሁ ብሏል። አሁን በጉን አርዳለሁ፣ ቶሎ አዘገጃጅ ወደ ጓዳ ግቢ አላት። ጓዳ ስትገባ ዘይቱ ሙሉ፣ ጓዳ ስትገባ የዱቄቱ ጋን ሙሉ፣ የበርበሬው፣ የቅቤው፣ የሽሮው፣ የምስሩ ምኑ ይነገር፣ እንጀራው መሶቡ እንደገና ተጋግሮ ትኩስ መዓዛ ያለው መላእክት ተጋገሩት። ወገኖቼ፣ ካመን በቤታችን ቅዱስ ሚካኤል እንጀራችንን ይጋግራል። ካመን ቅዱስ ሚካኤል ወጣችንን ይሰራልናል። ካመን ቅዱስ ሚካኤል ልብሳችንን ያዘጋጅልናል። ካመን ጉድለታችንን ቅዱስ ሚካኤል ይሞላል። ካመን ውድቀታችን በትንሣኤ ይቀየራል። ካመን ሐዘናችን በመጽናናት ይቀየራል። ጥላቻ በፍቅር፣ ውድቀት በትንሣኤ፣ አለማወቅ በጠቢብነት ይቀየራል። እግዚአብሔርን አለመፍራት በመፍራት ይለወጣል። ቅዱስ ሚካኤል በቤታችን ተመላልሶ መከራ ሥጋ መከራ ነፍስ አርቆ በረከተ ሥጋ በረከተ ነፍስን በቤታችን ያፈስልናል። ያፈስልን ቅዱስ ሚካኤል ስሙ ለዘላለም የተመሰገነ ይሁን።
ሁሉ ሞላ ቤቷ የዛች የደጓ ሚስት፣ ደግ ሚስቱን ውስቲ የዛች የደጓ የቅንነቷ ሚስት ቅኖቹን ውስቲ ለቅኖች ቅንነታቸው ትመራቸዋለች ተብሎ እንደተነገረ ቅንነውን በኑሯችን፣ ቅንነውን በትዳራችን፣ ቅንነውን በሃይማኖታችን፣ በኦርቶዶክሳዊነታችን፣ ቅንነውን ከሃይማኖት ውጭ ላሉትም መልካም አርያና ምሳሌ እንሁን። በዚህ በጸሎቱ አጣጥመን፣ በስለቱ አጣጥመን፣ በማስቀደሱ አጣጥመን፣ በማህሌቱ በእልልታው አጣጥመን፣ በማልቀስ አጣጥመን፣ ዝክሩን በመዘከር አጣጥመን
እግዚአብሔር ቸር እንደሆነ ቅመሱ። ከላይ ሲጀምር እኮ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚያመልኩ፣ በሚሹ፣ በሚፈልጉ ሰዎች ዙሪያ ይሰፍራል፣ ያድናቸውማል፣ ያድናቸውማል። የእግዚአብሔር መልአክ ወገኖቼ መታደግ አይደለም፣ ያድናል። የእግዚአብሔር መልአክ ለሥጋ ጊዜ ሰጥቶ ለንስሐ አብቅቶ በሥጋ ወደሙ የታተመ ዘለዓለማዊ ክብር እውነተኛ የክርስቶስ ልጆች እንድንሆን ያደርገናል። እግዚአብሔር የቅዱስ ሚካኤል አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ተመልከቱ፣
እግዚአብሔር ቸር እንደሆነ ቅመሱ፣ ቸር እንደሆነ ቅመሱ። የተጣላችሁ በመታረቅ እግዚአብሔር ቸር እንደሆነ ቅመሱ። የተራራቃችሁ በመቀራረብ፣ ዘረኛ የሆናችሁ እኛ የክርስቶስ ዘር ነን በማለት ተመልሳችሁ ንስሐ ገብታችሁ
እግዚአብሔርን ቅመሱ። ጥላቻ የነገሰባችሁ በክርስቶስ ፍቅር ወደ እግዚአብሔር ቀርባችሁ እግዚአብሔርን ቅመሱ እወቁም። ያኔ ማን ከኛ ጋር እንደሆነ እናውቃለን። ማን ከኛ ጋር እንደሆነ? እግዚአብሔር ከኛ ጋር እንደሆነ እናውቃለን። ታዲያ መጨረሻ ላይ ታረደ። ድሃው እንደዚህ ሞልቶ፣ መንገድ ተዘግቶ ሞልቶ፣ እሱ ሄዶ ተሳልሞ፣ ቅዱስ ሚካኤልም ደግሞ እሱ ቤት ሳይደርስ ቀድሞ ዱራታዎስ ገባና ያለችውን ምንጣፍ አነጣጠፈና ያኔ ያ መኮንን ተመልሶ መጣ። ተመልከቱ፣ ደረሰ። ይሄን ሁሉ ሰው ከየት አመጣህ አለው። ተመልከቱ፣ እንደዚህ አይነት ቅን መሪ ባለበት፣ እንደዚህ አይነት ቅን አገልጋይ፣ የዋህ አገልጋይ አለቃ ባለበት ይሄ ሁሉ ፍሬ የፍሬ ምዕመን ሊሆን ይገባል። የፍሬ ክርስቲያን ሊሆን ይገባል። የቅጠል ብቻ አይደለም፣ የአበባ ብቻ አይደለም፣ የቅርንጫፍ ብቻ አይደለም። የፍሬ ጣፋጭ እንደ ወይን ፍሬ የሚጣፍጥ
ሃይማኖት ያለን፣ ምግባር ያለን ክርስቲያኖች ልንሆን ይገባል።
እንደዚህ አይነቶቹን አባቶች እግዚአብሔር አያርቅብን። እልል ብላችሁ አመስግኑ። ከዚህ በኋላ ነው ግባ አለ ከአክብሮ። ቴዎብስታም ደስ አላት። አስቀመጡትና ለመሆኑ አወቃችሁኝ አላቸው። ረጅም ነውና እኛ ከዛሬ በቀር አናውቅህም፣ አይተን አናውቅም፣ እንዴት ልናውቅ እንችላለን አሉት። ቴዎብስታ ሆይ አላት፣ የኔን ልብስ ወስደህ ሸጠህ ለቅዱስ ሚካኤል ዝክር እንድታረግ ብለሽ ከባልሽ ጋር ስትነጋገሪ ቅር ስትሰኝ እኔ ካንቺ ጋር አልነበርኩምን? ተመልከቱ።
ሳናውቀው አለ እግዚአብሔር ከኛ ጋር። ሳናውቀው አለ ቅዱስ ሚካኤል ከኛ ጋር። ሳናውቀው ቅዱስ ገብርኤል አለ ከኛው ጋር።
በእምነት አምነን ታምነን እንሰማራ። እግዚአብሔር አምላክን እመን ታመን። አያችሁ፣ ማመን እግዚአብሔርን ማምለክ ነው። መታመን ፈርቶ መገኘት፣ በንጽህና በቅድስና መኖር። ታምነ ተሰማሪያ የልብህንም መሻት ይሰጥሃልና ተብሎ ተጽፏል። መዝሙር 36 ቁጥር 6 ላይ ተመልከቱ።
ታምናችሁ ተሰማሩ። ለምነን ካላገኘን በንጹህ ልቦና አልቀረብንም ማለት ነው፣ አልታመንም ማለት። አስርቱ ትእዛዛትን ጠብቀን ሰውን ሁሉ እኩል ዘረኛ ሳንሆን ጎጠኛ ሳንሆን
እግዚአብሔርን ልናመልክ ይገባል። ጀርመናዊም እኮ የሚገርማችሁ ዛሬ ስንት ኦርቶዶክሳዊ ጀርመናዊ አለ? የኛ ወንድም እኮ ነው።
ጃፓናዊ እኮ ኦርቶዶክስ የሆነ አለ፣ የኛ ወንድም እኮ ነው። ቻይናዊቷ የሆነች ኦርቶዶክስ የሆነች ለእኛ እህታችን ናት።
እንኳንስ እኛ አንድ ግንድ ዘር የሆን የአዳም ዘር ነን እኮ ሁላችንም። ማን ይመስገን? ማን ይመስገን? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ወደ ማን ትዘረጋለች? ጀርመን አላለም።
ኃያሏን አሜሪካን፣ ዓለምን የምትመራዋን በኢኮኖሚ ሀብታሟን አገር አላለም።
እንግሊዘኛ የእኛ ቋንቋ ነውና United States of America stretches her hands to the Lord God ብለው
አማርኛውን ወደ እንግሊዙ ቀይረው አሜሪካ አላሉም። ኢትዮጵያ ያለውን መልሰው አስቀመጡ። ታላቋ ስፔን የተባለ La Gran España estrecha sus manos hacia el Dios ብለው በ Spanish ስማቸውን ይህንን ቃል አልቀየሩም።
Ethiopia stretches her hands to the Lord God ነው የሚለው በእንግሊዝኛው። ኢትዮጵያ እጆቿን ወደ ማን? ወደ ማን?
ወገኔ አንተ ታድለ እውነት የእግዚአብሔር ሰው ነኝ ካልክ
ሰማያዊ መልአክ ነህ፣ ምድራዊ መልአክ ነህ። ለዓለሙ ሁሉ፣ ለጠንቋዩ ሁሉ፣
ለማያምነው ሁሉ፣ ለካደው ሁሉ አንተ መልአክ ነህ፣ አንቺ መልአክ ነሽ።
በጾም በጸሎት በስግደት በንጽህና በቅድስና መኖር ከቻልሽና ከቻልክ፣
አባትህን አክብረህ ንስሐ መግባት ከቻልክ፣ የወለደችን ማኅፀን እናትህን ጉልበት እየሳምክ እማዬ አባዬ መርቀኝ መርቅኝ ማለት ከቻል፣ በርትዕት ሃይማኖት አጽናኝ ማለት ከቻል፣ ከክህደት ከጥርጥር ሰውረኝ ማለት ከቻል፣
በዚህ አጋጣሚ 13 ዓመት ነው ውጭ ሀገር የኖርኩትና እዛ ሀገር በኖርኩበት በዛ በላቲን አሜሪካ የሀገሬን ክብር ያወቅኩት እዛ ነው። የኢትዮጵያን ክብር እዛ። ኢትዮጵያዊ እኮ ጀግና ነው የሚል ለጦርነት ሊረዱን መጥተው በሶማሌ ጦርነት ዘመን የኢትዮጵያን ጀግንነት ሌሎች ሀገሮች አላነሳም። አሁን ሌላው ሀገር አሉ። የሚገርማችሁ ሁለቱም ሀገር ሄደው ተዋግተዋልና ምን አሉ? ሌላው እኔን ከኋላ ይጎትትና ወደፊት እሱን እኔን ያደርግና እሱ ከኔ ኋላ ተደብቆ ይሄዳል። ኢትዮጵያዊው ግን እየጎተተ ከፊት ና ወደ ኋላ ጓደኛ፣ ወደ ኋላ ሂድ እያለ እኔ እሱ ከፊት ይመራል ኢትዮጵያዊው። ሌላው ሊረዳ የመጣው አጋዥ የመጣው ግን አንተ ከኋላ ሁን። ኢትዮጵያዊ ጀግና ነው። ቅዱስ ሚካኤል የሚመጣ በፊትን ከፊት ያለውን የሚፈራ ይመስላችኋል? ይመስላችኋል ወይ? ሴቷም ጀግና በጦር ሜዳ፣ ወንዱም ጀግና እንደ መልአክ ደረቱን ለጥይት ለመድፍ ሰጥቶ የሚዋጋ ሀገርን አስከብሮ የጥቁር ሕዝብ የዓለም ሕዝብ የነጻነት ተምሳሌት ለመሆን የበቃች ሀገር እግዚአብሔር ኢትዮጵያ ናት። የዚች ሀገር ዜጋ ስላደረገን በተለይም የዚች ኦርቶዶክስ ተዋሕዶ ልጆች ስላደረገን የቅዱስ ሚካኤል አምላክ ስሙ ለዘላለም የተመሰገነ ይሁን። እኔ ኢትዮጵያዊ ነኝ የምትሉ እጃችሁን አውጡ። የውሸት እንዳው ሳቃችሁ ነኝ ብላችሁ እኮ ነው። ነኝ ብላችሁ ነው። ጥሩ ነው። ከፍ እጃችሁ ቆም ቆም በሉ። እሺ ጨርሻለሁ። ከፍ እጃችሁ ቅዱስ ሚካኤል ጠባቂ ነው የምትሉ በደንብ ከፍ አድርጉ። ከፍ ያደረጋችሁ ከፍ ያለውን እንጀራ ይስጣችሁ። እጃችሁን ከፍ ያደረጋችሁ ከፍ ካለው ቦታ ያስቀምጣችሁ። እጃችሁን ከፍ ያደረጋችሁ ከፍ ያለውን የቅዱሳንን ጸጋ እንደ ብርሃን ልብስ ያልብሳችሁ። እጃችሁን ከፍ ያደረጋችሁ ከፍ ያለው ጸጋ፣ በረከት፣ ፍቅር፣ ሰላም፣ ረድኤት በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በቀያችሁ፣ በመንደራችሁ እግዚአብሔር እንደ ብርሃን ያፈስላችሁ። ቅዱስ ሚካኤል ጥላ ከለላ ይሁናችሁ፣ ጥበቃው አይለያችሁ። አምላካችን ሆይ በሉ። ይህቺ ዓለም፣ ይቺ አገር፣ ይህቺ ቤተ ክርስቲያን ፈተና ላይ የወደቀችው በእኔ አለመታዘዝ፣ በእኔ ኃጢአት፣ በእኔ በደል ነውና እባክህ የቅዱስ ሚካኤል አምላክ ሆይ ማረኝ፣ ማረኝ፣ ማረኝ። አምላኬ ሆይ ሰውን ሁሉ ያለ ቋንቋ ያለ ሀብት ልዩነት እኩል አንተ ለድሃው፣ ለባለጸጋው፣ ለኃጥኡ፣ ለጻድቁ ብርሃን እንደምታበራ ዝናብ እንደምታዘንብ ቀንና ሌሊት እንደምታፈራርቅ እኔም ሰውን ሁሉ እወድ ዘንድ እርዳኝ፣ እርዳኝ፣ እርዳኝ። የተጣላሁትን እታረቅ ዘንድ ልቡናዬን ወደ አንተ አድርግልኝ። ፍቅርን ስጠኝ፣ ማስተዋልን ስጠኝ፣ ቅንነትን ስጠኝ፣ ዘወትር አንተን መሻት ስጠኝ። በረከትን አብዛልን። ቀሪው ዘመኔ የንስሐ በሥጋው ወደሙ የታተመ ሕይወት ታደርግልኝ ዘንድ የዛሬዋን ቀን እባክህ ቁጠርልኝ፣ አስብልኝ። በሰማይ ደጃፍ እንደ ንጹሕ ነጭ ዕጣን አድርገህ ተቀበልልኝ ለዘላለሙ አሜን። አመስግኑ እግዚአብሔርን።